አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ለአላህ ብሎ መዋደድ ክፍል 3። ወንድማማችነትን ይበልጥ ለማጠናከር የሚያግዙ መንገዶች። እስልምና በሙስሊም ወንድሞች መካከል ውዴታን ሊጨምሩ የሚችሉ መንገዶችን አመላክቷል። ወንድሞች በእነኚህ ምልከታዎች የሰሩ እንደሆነ ወንድማማችነታቸው ጥብቅ ይሆናል፣ ግንኙነታቸውም ጥልቀት ይኖረዋል። 1. አንድ ሰው ወንድሙን የወደደ እንደሆነ እንደሚወደው ይንገረው። አቡ ዳውድና ቲርሚዚ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው ወንድሙን የወደደ እንደሆነ እንደሚወደው ይንገረው። አቡ ዳውድ ከአነስ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት አንድ ሰውዬ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተቀምጦ ሳለ አንድ ሌላ ሰው አለፈ። ሰውየውም የአላህ መልእክተኛ ሆይ፣ እኔ ይህን ሰው ወደዋለሁ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንደምትወደው አሳውቀኋልን አሉት። ሰውየውም አረ የለም አልነገርኩትም አላቸው። እርሳቸውም በል እንግዲህ አሳውቀው አሉት። ተከትሎት ሄዶ እንደሚወደው ነገረው። ሰውየውም ለእርሱ ብለህ የወደድከኝ አላሁ ስብሓነሁ ወተዓላ አንተንም ይውደድህ በማለት መለሰለት። 2. አንድ ወንድም ከወንድሙ ተለይቶ ከሄደ በሩቅ እርሱ በሌለበት አስታውሶ ዱዓ እንዲያደርግለት ይጠይቀው። አቡ ዳውድና ቲርሚዚ እንደዘገቡት ዑመር እንዲህ አሉ። ዑምራ ለማድረግ ፈልጌ ነቢዩን ሰለላሁ ዐለይሂ ወሰለም አስፈቀድኳቸው። እርሳቸውም ፈቀዱልኝና እንዲህ አሉኝ፣ ወንድምዬ በዱዓህ አትርሳን። ዑመር አላህ መልካም ስራቸውን ይውደድላቸውና እጅግ ከመደሰታቸው የተነሳ ዱንያ ሙሏን ከሚሰጠኝ ይህችን ቃል እመርጣለሁ ብለዋል። በሌላ ዘገባ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን ወንድሜ ሆይ ከዱዓህ አጋራን እንዳሉት ተዘግቧል። ሙስሊም እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙስሊም የአላህ ባሪያ ወንድሙ በሌለበት በሩቁ ዱዓ ያደረገለት እንደሆነ መልአክ ለአንተም ተመሳሳዩን ይለዋል። 3. አንድ ወንድም ወንድሙን ያገኘ እንደሆነ ፊቱን ፈታ ያደርግ። ከአቢ ዘር አላህ መልካም ስራቸውን ይውደድላቸውና እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። መልካምን ነገርን ትንሽ ናት ብለህ አትናቅ፣ ወንድምህን ፈታ ባለፊት ማግኘትም ቢሆን እንኳ። አንድ ሙስሊም ሙስሊም ወንድሙን ሲያገኝ እርሱን በማግኘቱ ብቻ ከምንም በላይ መደሰትና ደስ መሰኘቱንም በፊቱ ላይ ማስነበብ ይኖርበታል። 4. አንድ ወንድም ወንድሙን ያገኘ እንደሆነ ተሽቀዳድሞ ይጨብጠው። አቡ ዳውድ አልበራ ኢብኑ ማሊክን በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ሁለት ሙስሊሞች ተገናኝተው የተጨባበጡ እንደሆነ ከመለያየታቸው በፊት አላህ ምህረትን ይለግሳቸዋል። 5. ደጋግሞ ሙስሊም ወንድምን መዘየር። ኢማም ማሊክ አልሙወጣ በተባለ ኪታባቸው ውስጥ እንዳሰፈሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ውዴታዬ ስለ እኔ ብለው ለተዋደዱት፣ ስለ እኔ ብለው ስለተቀማመጡትና ስለ እኔ ብለው አብረው ለተጎሳቆሉት ሆነች። 6.
በየአጋጣሚዎች የደስታ መልእክት ማስተላለፍ። ጠበራኒ አነስ ኢብኑ ማሊክን አላህ መልካም ስራቸውን ይውደድላቸውና በመጥቀስ ሰጊር በተባለ መጽሐፋቸው ውስጥ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ወንድሙ የሚወደውን ነገር በማግኘቱ መደሰቱን የገለጸለት ሰው የትንሣኤ ቀን ልዕልናው ከፍ ያለ አላህ ያስደስተዋል። የተሻለው የደስታ መግለጫ ዱዓ እንዲህ ቢሆን ይመረጣል። ልጅ የተወለደለት እንደሆነ የተሰጠህን አላህ ይባርክልህ፣ ሰጪውንም አመስጋኝ ሁን፣ ጉልምስና ደርሶ የእርሱን ግልጋሎት ለማግኘት ያብቃ። መንገድ ቆይቶ ለተመለሰ ሰው ከሆነ ደግሞ በሰላም ለመለሰህ፣ ነገሮችን ለሰበሰበልህና ውለታውን ለዋለልህ አላህ ምስጋና ይሁን። ከጂሃድ ውሎ የገባ እንደሆነ ደግሞ ምስጋና ድልህን ለሰጠህ፣ ከፍ ላረገህና ላከበረህ ጌታ ይሁን። ከሐጅ ለተመለሰ ሰው ከሆነ ደግሞ አላህ ሐጅህን ይቀበልህ፣ ወንጀልህን ይማር፣ ወጪህንም ይተካልህ። ያገባ እንደሆነ ደግሞ አላህ ይባርክልህ፣ ባንተም ላይ በረከቱን ያውርድ፣ በመልካም ነገርም ላይ ያሰባስባችሁ። ከዒድ ሶላት በኋላ ደግሞ አላህ ከኛም ከናንተም ይቀበል። በጎ ውለታ ይዋለለት እንደሆነ ደግሞ አላህ ይባርክህ፣ ቤተሰብህንና ንብረትህንም ይባርክልህ፣ በመልካምም ይመንዳህ። ከዚህም ሌላ በተለያዩ አጋጣሚዎች ማለትም በበዓላት ወቅት አንድ ወንድም ድልን አሊያም ስኬትን የተጎናጸፈ እንደሆነና በሌላም ሌላም ጊዜ አጋጣሚዎችን በመጠበቅ ስጦታዎችን ቢያበረክትለት ግንኙነታቸው ይጠብቃል። አነስ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስጦታ ተሰጣጡ፣ ስጦታ ውዴታን ያወርሳል፣ ጥላቻን ያስወግዳልና ብለዋል። ጦበራኒ ከእናታችን አይሻ ረዲየላሁ አንሃ አላህ ስራቸውን ይውደድላቸውና እንደዘገቡት ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስጦታ ተሰጣጡ ትዋደዳላችሁ ብለዋል። 7. የወንድምን ሐጃ ጉዳይ ለመፈጸም አብዝቶ መጨነቅና ማሰብ። ሙስሊም ከአቡ ሁረይራህ አላህ መልካም ስራቸውን ይውደድላቸውና እንደዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከዱንያ ጭንቀቶች መካከል ከአንዱ ጭንቅ አማኝን የገላገለ ሰው ከትንሣኤ ቀን ጭንቀቶች ከአንዱ አላህ ይገላግለዋል። አንድ ነገር የከበደውን ሰው ያገራራለት ሰው አላህ በዱንያም ሆነ በአኼራ ያገራራለታል። የሙስሊምን ነውር የሸፈነን ሰው አላህ ነውሩን ይሸፍንለታል። አንድ ወንድም ወንድሙን በመርዳት ላይ እስከዘወተረ ድረስ አላህ ይረዳዋል። 8. በመጨረሻም አንድ ሙስሊም ወንድሙ በእርሱ ላይ ያለውን ሐቆች በሙሉ መወጣት ይኖርበታል። አንድ ወንድም በሌላኛው ወንድሙ ላይ ያለው ሐቅ ምን ምን እንደሆነ በተለያዩ የነቢዩ ሐዲሶች ላይ ተዘርዝሯል። ከነኚህም መካከል ሲታመም መጠየቅ፣ የጋበዘው እንደሆነ ምላሽ መስጠት፣ ሲያስነጥሰው የርሐሚከላህ በማለት ማስደሰት፣ ሲበደል ማገዝና የመሳሰሉት የተለመዱት ናቸው። ማጠቃለያ፣ አንድ ሙስሊም ሙስሊም ወንድሙን እንደሚወደው የነገረው እንደሆነ፣ ተራርቀው ሳሉ እርሱ በሌለበት ዱዓ እንደሚያደርግለት ካሳወቀው፣ ባገኘው ጊዜ በፈገግታና በሰላምታ የሚቀበለው ከሆነ፣ በደስታው ጊዜ ደስ እንዳለው በመግለጽ የእንኳን ደስ ያለህ መልእክት ካስተላለፈለት፣ በአጋጣሚዎችም ስጦታ የሚሰጠው ከሆነ፣ በየጊዜውም ስለ አጠቃላይ ሁኔታዎች ከጠየቀውና ከዘየረው፣ ጉዳዮቹንም ለመፈጸም ከፍተኛ ሐሳብና ፍላጎት ካሳየለት፣ ሐዘኑና ሕመሙን ለመካፈል ዝግጁ የሆነ እንደሆነ፣ እነኚህንም አጠቃላይ ሐቆች በተሟላ መልኩ የፈጸመ እንደሆነ የውዴታ ገመዳቸው ይበልጥ የመጠናከሩ ነገር አያጠራጥርም። ከቃል አልፎ በተግባር የተንጸባረቀው የውዴታ ትርጉሙም ያኔ ግልጽ ብሎ ይነበባል። ወንድማማችነትን ማሳደግና ማበልጸግ የሚቻለው በዚህ መልኩ ጥረት ሲደረግ ነው። የቀረውን ቀናትና ጊዜያት እየገፉ በሄዱ ቁጥር ጥልቀቱ ስር ስለሚሰድ ትስስሩ ይበልጥ የጸና ይሆናል። ይቀጥላል።